አበባ የሚገኙ ቋሚ ንብረቶቻቸውን በቤተሰቦቻቸውና በወኪሎቻቸው አማካኝነት በማከራየትና ከፍተኛ ገቢ በመሰብሰብ ለሽብር ተልዕኮ እያዋሉ ባሉ የሽብርተኛው የህወሓት ቡድን አባላት ላይ የንብረት እገዳ የተጣለ መሆኑን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተመሳሳይ በሽብርተኛው የሸኔ ቡድን በገንዘብ ሲደግፉ የነበሩ የ141 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥና ገንዘባቸው እንዲታገድ መደረጉንም ነው የጋራ ግብረ ኃይሉ የገለጸው። የደህንነትና ጸጥታ የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው፣ በአሁኑ ወቅት ከሽብርተኛው የህወሓት ቡድን ጋር ተሰልፈው ሀገር ለማተራመስና ለማፍረስ የሚንቀሳቀሱ ግለሰቦች ቀደም ሲል ለህዝብና ለሀገር ጥቅም እንዲሰሩ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው ከፍተኛ ሀብት በመመዝበር በአዲስ አበባና በተለያዩ አካባቢዎች በርካታ ንብረቶችን አፍርተዋል። በተጨማሪም በፈጸሙት የሀገር ክህደት ወንጀል የፍርድ ቤት የመያዣ ትዕዛዝ ወጥቶባቸው እንደነበሩም አስታውሷል። መግለጫው አክሎም እነዚህ ግለሰቦች በአንድ በኩል በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶችን በመፈጸም ግጭትና ትርምስ ለመፍጠር ከሚንቀሳቀሰው የህወሓት የጥፋት ቡድን ጋር በአመራርነትና በአባልነት እየተሳተፉ ሲሆን፣ በሌላ በኩል ደግሞ ከህዝብና ከሀገር በመዘበሩት ሀብት በአዲስ አበባና በተለያዩ አካባቢዎች የገነቧቸው የመኖሪያ ህንፃዎችና ያቋቋሟቸውን የንግድ ድርጅቶች በቤተሰቦቻቸውና በወኪሎቻቸው አማካኝነት በማከራየት በወር እስከ 9000 ዶላር ድረስ ይሰበስቡ እንደነበር ገልጿል። ግለሰቦቹ ይህን ከኪራይ የሚገኝ ከፍተኛ ገቢ በህገወጥ መንገድ በመላክ የሽብር ቡድኑን ህልውና ለማስቀጠል የተለያዩ የጦር መሳሪያዎችንና ጥይቶችን ግዢ እንዲሁም ለሎጂስቲክ አቅርቦት ከመዋል ባሻገር ንብረቶችን በመሸጥም ጭምር ሀብት የማሸሽ ስራ ለመስራት እየተንቀሳቀሱ እያሉ በተደረገባቸው ጥብቅ የመረጃ ስራና ክትትል ማስረጃዎችን በማሰባሰብ ለሚመለከተው የመንግስት አካል በማቅረብ እግዱ በፍርድ ቤት በኩል እንዲፈጸም መደረጉን መግለጫው አመልክቷል። ንብረታቸውን እንዳያንቀሳቅሱና እንዲታገድ የተደረገባቸው የሽብርተኛው የህወሓት ቡድን አመራርና አባላት ሌተናል ጀነራል ታደሰ ወረደ በቅጽል ስሙ ወዲ ወረደ፣ ሌተናል ጀነራል ፍስሐ ኪዳኑ በቅጽል ስሙ ፍስሐ ማንጁስ፣ ሜጀር ጀነራል አበበ ተክለ ሃይማኖት በቅጽል ስሙ ጆቤ፣ ሜጀር ጀነራል ሀልፎም እጅጉ በቅጽል ስሙ ወዲ እጅጉ፣ ሜጀር ጀነራል ተስፋዬ ግደይ፣ ብርጋዴር ጀነራል ኃይለስላሴ ግርማይ በቅጽል ስሙ ወዲ እምቤተይ፣ ብርጋዴር ጀነራል ምግበ ኃይሉ፣ ብርጋዴር ጀነራል ተክላይ አሸብር በቅጽል ስሙ ወዲ አሸብር፣ አቶ ኢሳያስ ወልደ ጊዮርጊስ፣ አቶ ሐሰን ሽፋ በድምሩ 19 መሆናቸውን የጋራ ግብረ ኃይሉ ገልጿል። መግለጫው አክሎም መቀሌ ከተማ ለሽብር ቡድን መረጃ ሲሰጡ፣ የፋይናንስና የሎጂስቲክ ድጋፎችን በድብቅ ሲያቀርቡ እንዲሁም የመከላከያ ሰራዊት የደንብ ልብሶችን በመልበስ በጊዜያዊ አስተዳደሩ አመራሮችና ሰራተኞች ላይ ተመሳስለው ጥቃት ሲፈጽሙ ከነበሩ ግለሰቦች መካከል 14 የቡድኑ አባላት በቁጥጥር ስር መዋላቸውንም ጠቅሰዋል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት ለሰብአዊ መብት ድጋፍ በማጓጓዝ ላይ የነበሩና እያንዳንዳቸው 20 ሊትር የምግብ ዘይት የያዙ 2200 ጀሪካኖችን የጫነ አንድ ተሽከርካሪ ከነተሳቢው አስገድደው አቅጣጫውን እንዲቀይር በማድረግ በድብቅ ለሽብር ቡድኑ ለመላክ ሲሞክሩ መሆኑንም አትተዋል። በተመሳሳይም ሀገር በማፍረስ ሴራ ውስጥ በመሳተፍ ያለውን የአሸባሪውን የሸኔ ቡድንን እንቅስቃሴ በገንዘብ ሲደግፉ የነበሩ የ141 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥና በአካውንታቸው ውስጥ የተገኘውንም ከፍተኛ ገንዘብ እንዲታገድም መደረጉንም የጋራ ግብረ ኃይሉ አመልክቷል። በአዲስ አበባ፣ በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞኖች፣ በጅማና በዙሪያው በሚገኙ ወረዳዎች 27 አባላቱ በጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጉን ያመለከተው የደህንነትና ጸጥታ የጋራ ግብረ ኃይሉ መግለጫ ለቡድኑ ሊላኩ የነበሩ በርካታ የጦር መሳሪያዎችና ጥይቶችንም በተደረጉት ጥብቅ ክትትሎች በተለያዩ አካባቢዎች መያዛቸውንም ገልጸዋል። አሸባሪው ሸኔ ባዋቀራቸው ሴሎች ዙሪያ ይደረግ በነበረው ክትትል ለቡድኑ ተገዝተው ሊላኩ የነበሩ 5661 የክላሽንኮቭ ጥይቶች፣ 2000 የብሬን መትረየስ ጥይቶች፣ ሌሎች ለጥፋት ተልዕኮ መፈጸሚያ የሚውሉ ቁሳቁሶች፣ ሰነዶች እንዲሁም አዘዋዋሪዎችም ጭምር ቡራዩ ጊንጪና ከአምቦ ወጣ ብላ በምትገኝ ባቢች በተባለች ቦታ ላይ በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ መግለጫ ጠቁሟል። የደህንነትና ጸጥታ የጋራ ግብረ ኃይሉ ለሽብርተኞች የህወሓትና የሸኔ ቡድን አባላት የሽብር ተግባር የሚውል ህገወጥ ገንዘቦችን ምንጭ በተመለከተ ባደረገው ሚስጥራዊ ክትትል ሰሞኑን በአዲስ አበባ ቦሌ ኤርፖርት እንዲሁም በቶጎጫሌና በሌሎች አካባቢዎችም ጭምር በህገወጥ መንገድ ሊወጡ የነበሩ የተለያዩ ሀገራት የብር ኖቶችን በቁጥጥር ስር መዋሉንም በመግለጫው ጠቁሟል። በተደረገ ጥብቅ ክትትልና ፍተሻም 1 ሚሊዮን 267 ሺህ የአሜሪካን ዶላር፣ ከ900 ሺህ በላይ ዩሮ እንዲሁም 90 ሺህ ፓውንድ እና ከ2 ሚሊዮን በላይ የኢትዮጵያ ብር ከ12 ተጠርጣሪዎች ጋር መያዙንም አስታውቋል። በተያያዘ ሰሞኑን በማዕከላዊ ጎንደር ዞን የተቀሰቀሰውን ግጭት እንደ መልካም አጋጣሚ በመቁጠርም መነሻውን ጋምቤላ መድረሻውን አማራ ክልል በማድረግ በኮድ 3 የታርጋ ቁጥር አዲስ አበባ የሆነ A 25 773 አይሱዙ የጭነት መኪና የታሸጉ ውሃዎችንና ሸቀጦችን እንደ ሽፋን በመጠቀም ሚስጥራዊ ቦታ ሻግ በማዘጋጀት 62 ክላሽንኮቭ ከ36 ካዝናዎች ጋር በድብቅ ለማሳለፍ የሞከሩ ግለሰቦች በቁጥጥር ስር መዋላቸውንም መግለጫው አመልክቷል። ሽብርተኞቹ ህወሓትና የሸኔ ቡድን አባላት በተለያዩ የሀገሪቱ አካባቢዎች ለመፈጸም የሚሞክሯቸው ጥቃቶች እንዲሁም በውጭ ጸረ ኢትዮጵያ ኃይሎች የሚደረጉ እንቅስቃሴዎች ግጭትና ትርምስ በመፍጠር የኢትዮጵያን ሕልውና አደጋ ላይ ለመጣል ያለሙ መሆናቸውን መላው ህብረተሰብ በመገንዘብ ሴራዎቹን በማክሸፍ ሂደት ከጅምሩ ጥቆማ በመስጠትና ከጸጥታ አባላት ጋር በመተባበር ላበረከተው አስተዋጽኦ የደህንነትና ጸጥታ የጋራ ግብረ ኃይሉ ምስጋናውን ያቀረበ ሲሆን፣ በቀጣይም የጥፋት ተልዕኮዎቹን ለማክሸፍ በሚደረጉ እንቅስቃሴዎች ተሳትፎ ተጠናክሮ እንዲቀጥል ጥሪ አስተላልፏል። ሽብርተኞችን በገንዘብ የሚደግፍ ማንኛውም አካል ጉዳዩ በሕግ የሚያስጠይቅ መሆኑን ሊገነዘብ እንደሚገባ የጠቆሙ የጋራ ግብረ ኃይሉ መግለጫ፣ የሀገር ሉዓላዊነትና አንድነትን አስጠብቆ ለመዝለቅ በሽብርተኞቹ የህወሓትና የሸኔ ቡድን አባላት የሚቃጣውን ጥቃት እንዲሁም በውጪ ጸረ ሰላም ኃይሎች የሚቀነባበረውን ሴራ ለማክሸፍ በደህንነትና ጸጥታ የጋራ ግብረ ኃይል እየተወሰደ ያለውን የተቀናጀ ተከታታይ እርምጃ በመገናኛ ብዙኃን በኩል ለህብረተሰቡ ይፋ የማድረግ ሂደቱ ተጠናክሮ እንደሚቀጥልም አረጋግጧል። ህብረተሰቡም በአካባቢው አጠራጣሪ ሁኔታዎችን ሲመለከት ለጸጥታና ለመረጃ አባላት የተለመደ ጥቆማ መስጠቱን አጠናክሮ እንዲቀጥልም ጥሪ አቅርቧል። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ግንቦት 23 2013 ዓ.ም።